ምን ያህል ቢንቁ ነው? ምን ያህልስ እኔ እንጃ። እኔ አሁንም ቢሆን ሙስሊሙ ነው፣ እኔ የአማራ ተወላጅ ነኝ። ግን እንደዚህ አይነት ሁኜ ደግሞ ይሄ ፋኖ የሚባል ሲጀመር አመሰራረቱ ላወቀውና በደንብ ላጤነው ሰው መጀመሪያ የማህበረ ቅዱሳን ነው ያቋቋመው ይሄ ፋኖ የሚባለውን ቡድን ማለት ነው። በሃይማኖት ደረጃ ከተመጣ ወላሂ ፋኖ የሙስሊም ጥላት ነው። ወረቤ ይኸው እየታየ ነው። እሱ ነው መጀመሪያ ያፈነዳው ማለት ነው የወረወረው።
ሱብሓነክ።
ይህንን እኛ ለምንድን ነው አሁንም ቢሆን ለ27 ላይ የተደረገው ወይም ደግሞ ያሰቡት የጎንደር ሙስሊሞች ቅስማቸው ሙስተሂል አይሰበርም። አሁንም ቢሆን እኛ ውጭ ሀገር ያለን እህቶች ወንድሞች ተሰባስበን ብር ልከንላቸው ፕሮግራሙ ይካሄዳል። አዲስ አበባም ያሉት ሀረርም ይሁን ኦሮሞም ያሉት የትም የትም ያሉ ሙስሊሞች ሄደው ደስታቸውን እንዲካፈሏቸው ይህ ነገር አሁንም ቢሆን የሆነ እንደዚህ ይህንን አፈጠሩ፣ ይህንን ሰዎችን ገደሉ፣ መስጊድን አቃጠሉ ተብሎ ይህንን እነሱም የሚፈልጉት ይህንን ነው። አጀንዳቸውን ለመቀየስ ለመቀልበስ ነው የሚፈልጉት። ስለዚህ አሁንም በ27 ፊጥረው አይቀርም።
ሰርቶ እንዲቆም ነው።
Group ተከፍቷል።
ኢንሻአላህ።
ከቲክቶክ profile ላይ ታገኙታላችሁ። አሁን ነው ክፈች ብለው የከፈትኩት። ሁላችሁም ወደዛ እንቶሎ ያለውን ነገር በአንድነት አንድነታችንን እናሳያቸው ለጎንደር ሙስሊም ወንድሞቻችን። የሞቱትን ግን ወላሂ እድለኞች ናቸው። ሀቂቃ የእነሱ ሞት አይደለም የምር ማለት ነው። እድለኞች ናቸው። ግን በቁም ላለ ነው አቃጥለውናል። የአላህን ቤት ነው ያቃጠሉት፣ የግለሰብን ቤት አይደለም። የብዙ ወንድሞቻችንን ሱቅ አቃጥለዋል። ህፃናቶችን አሰቃይተዋል። ይሄን ደግሞ በዝምታ ወይም በእርቅ ነገር ዝም ብሎ የሚታለፍ አይደለም። ሌላው ደግሞ እዚህ ጋር ትናንትና ሌላ ስም የነበራት ዛሬ ማነው ዘምዘም ፋጡማ ብላ እየመጣች ምንም ነገር አልተፈጠረም፣ እንደዚህ ነው እኮ ቀላል እኮ ነው፣ አማራን ሊከፋፍሉ ምናምን እያሉ የሚመጡትን አትስሟቸው። እንደዛ የሚባል ነገር የለም። በእስልምና እስልምናችን ከብሔራችን ሙስተሂል ጭራሽ አይወዳደርም።
ከምናችን በላይ ነው። ከምናችንም ከደማችን ከነፍሳችን በላይ ነው። ይሄ ቁል ኢነ ሰላቲ ወኑስኪ ወመሕያየ ወመማቲ ሊላሂ ረቢል ዓለሚን ብሎ የመሰከረ አይደል እንዴ ሙስሊም ማለት? አማኝ ማለት እኮ ይሄ ነው እንዴ። ይሄ ዘር ምናምን ምንድን ነውና አላህ እኮ ዘርን ያደረገን ቋንቋ በብሔር የከፋፈለን እኮ ለሌላ አይደለም፣ ሊተዓረፉ ብሏል።
ነጁን አስገባት፣ ነጁን አስገባት።
ለመተዋወቅ። ሱብሃነክ።
ቀይ ጠረሃ የለበሰች ነች።
መርሃባ። አሁን የነካሁት ናት፣ መጨረሻ ላይ መጣችሁ ናት።
ላ ላ ላ ላ ላ ላ አይደለች። ቀይ ጠረሃ የለበሰች ነጁ 33 መጨረሻ።
እሺ። ከጎንደር ናት ያለችው እሷ። Maybe መረጃ ያላችሁ አሁናዊ ሁኔታውን የምታውቁ ካላችሁ ገብታችሁ ያለውን ነገር
አዎ ጎንደር አካባቢ ቤተሰቦቻችሁ ጎንደር የሆነ በተለይ ደግሞ ኔትወርክ እሺ ብሏችሁ የአክባር ያላችሁ ቅድምም ከክሻ ቤት እየተናገሩ ነበር። አባቴን አላህ አወጣው አብሮት የነበረ ሰው ሞተ እያሉ እየተናገሩ ነበረ። እነሱና እናንተ ብትገቡ በጣም አሪፍ ነው።
ሰላም አለይኩም ቶፊ።
ወአለይኩም ሰላም
እዚህ ያላችሁትም ሰላም አለይኩም ብያለሁ።
ወአለይኩም ሰላም።
ሰላም
ወአለይኩም ሰላም።
ቅድምም ስናወራ ነበር ኮኪ ቤት፣ ሌላ ወንድሞቼ ቤትም ስናወራ ነበረ። አሁንም ቢሆን መጮህ ብቻ አይደለም መፍትሄ ማስፈጠር ብቻ አይደለም፣ መፍትሄ ልንፈልግ ይገባል። እያወራን ያለነው ስለ እንትን ክልል ስለ እንትን ክልል አይደለም፣ ስለ አጠቃላይ ስለ ሙስሊሙ ኡማ መፍትሄ ነው።
ስለ እምነት ነው።
ነው።
ስለ ሙስሊሙ ኡማ መፍትሄ ነው።
አብሽሩ።
እዚህ ጋር
Comment ላይ አንዴ ነጁ አፎን comment ላይ አሁን ሲተች የሆነ ነገር ሲጽፍ የነበረውን አብሽሩ አስወጥቼዋለሁ። ተውት፣ እርሱት። መርሃባ። ቀጥ አብሽሪ።
Moderator ስጠኝ እስኪ ቶፊቅ።
ያ አሁንም እየነገርናችሁ ያለው ምንድን ነው? አሉን ሙስሊሙን ወክሎ የተቀመጡ ሰዎች አሉ። የማይወክሉን አንስተን የሚወክሉን ይጠይቁልን እንፈልጋለን። እዚህ ጋር የአመቱ ምላሽ ሳናገኝ ተደገመ፣ ነገም ይደገማል። ለምን ጠያቂ የለንም እዚህ ጋር እነሱንም ሆነ መንግስትንም ሆነ እዛ ጋር የሆነ ቡድን የሚባለውን ጠያቂ ሰው የለንም። እንትና ወጥቶ ተናገር አህመድን ብቻ የሚናገርበት ምንም ፊዳ የለውም እዚህ ጋር።
ትክክል።
Or ደግሞ አንድ ኡስታዝ ወጥቶ የመናገር ብቻ ፊዳ የለውም። ሙስሊሙን ወክሎ የተቀመጠ ሰው ያስፈልገናል።
ሙስሊም ኡማ ሙሉ የሚያውቀው መጅሊስ ያስፈልገናል በስርዓት። እዚህ ጋር ሙስሊሙ ኡማ የወከለው መጅሊስ ያስፈልገናል።
ልክ ነው።
ሲቀጥል ይሄ ረመዳን አዲስ አበባም ሊሆን ይችላል፣ አሁን ጎንደር ላይ የሚደረገው ኢፍጣር ላይ ሙስሊም ኡማ የትኛው መስመር ያለው የትም አካባቢ ያለው ድምፅህ ልታሰማ ይገባል። መጅሊስ ይሄኛውን ኡማ የሚወክል መጅሊስ እንዲቋቋም፣ ጠያቂ የሆነ መጅሊስ እንዲኖረን፣ ጠያቂ የሌለው መጅሊስ ከሌለን እዚህ ጋር ብንጮህም ሰሚ የሌለው ጩኸት ነው የሚሆነው። ሰሚ የሌለው ጩኸት ነው የምንጮኸው።
ልክ ነው።
እኛን ወክሎ የሚጠይቀን ሰው ያስፈልጋል። አንድ እምነት እኮ የራሱ የሆነ ጠያቂ አለው። ማን ነው በአሁኑ ሰዓት ላይ የታለ መጅሊስ?
ልክ ነው።
እኛ ማናውቀው መጅሊስ ቁጭ ካለ እኛ የምናውቀው መጅሊስ እንፈልጋለን።
እኔ ግን እንደ ሀሳብ ነጁ አሁን ላይ አሁን ይሄ issue ማለት ነው።
እዚህ ጋር
አሁን ሀሳብሽ ልክ ነው። Just የሚጠይቅልን ምናምን ብለን ሌላውን ከምንጠብቅ ነው። እኔ እንደ ነፍስያ ከነፍስያ ነው መጀመሪያ ያለብን። እኛ ዝም አንበል። ይሄ ጉዳይ ስለ መጅሊስ አሁንም እንዲህ እንዲህ ብለን ብናወራ already እስከዛሬ እልባት ያላገኘ ጉዳይ ነው። ነገም maybe ይሄ ጉዳይ ድጋሚ እንደዚህ እያለን የምንከራከርበት ጉዳይ እስከዛሬም እየተከራከርንበት፣ ከዛ በፊት መቅደም ያለበት ሁላችንም ይሄን ጉዳይ እንደቀላል አንየው። ነገ ጎንደር ላይ አሁን የሆነው ነገር፣ ዛሬ ጎንደር ላይ የሆነው ነገር፣ የወንድሞቻችን ሱቅ እየተመረጠ የተቃጠለው መስጂዶች፣ አምስት መስጂዶች ቀላል አይደለም። ወላሂ አንዲት ነፍስ እንኳን መጥፋቷ በላኢላሃ ኢለላህ ሙሐመዱን ረሱሉላህ ሰለላሁ ዐለይሂ ወሰለም በማለቱ ነው። ሌላ ምንም ነገር የለም። ይሄን ወቁ። ሙስሊም ጠልነት ነው ይሄ። ስለዚህ እስልምናን ነው የጠሉት እንጂ ወይም ደግሞ በሆነ በብሔር በምንም በብዘር እስከዛሬ በነበረው ጉዳይ አይደለም ይሄ ነገር እየሆነ ያለው። ስለዚህ የወንድምህ ጉዳይ ሊሰማህ ይገባል። ነገ አንተ ጋር ይመጣል። ዛሬ ዝም ያልሽው፣ ዛሬ ዝም ያልከው፣ ይሄን ጉዳይ ችላ ብለህ ዝም ያልከው ወንድሜ ወይም እህቴ፣ ይሄ ጉዳይ ነገ ባንቺም በሌላም በእህትሽም በወንድምሽም ሊደርስ ይችላል። ስለዚህ ጉዳዩን ችላ አትበል። የሆነ ያለው የእምነት ነው። በእምነትህ ነው የመጣው። እስልምናህን ነው የጠላው። የመፈጠርህን ዓላማ ነው። የመኖርህን ዓላማ ነው። የመሞትህን ዓላማ ነው። ዋናው ሐታ ነፍስ የተፈጠረችለት ዓላማ እንግዲህ ለዒባዳ ነው። አላህን በብቸኝነት ለመገዛት ነው እኛ የተፈጠርነው። ሌላ ምንም ነገር የለንም። ኖረን ለመሞት አይደለም። ስለዚህ ይሄ በዓላማህ ጉዳይ ነው የመጣብህ። እህትሽ ወንድምሽ ነው የሞተው ማወቅ ያለብህ። ስለዚህ ይሄንን ጉዳይ የሆነ እንትና ስለሆነ ነው እንዲህ ስለሆነ ነው የሳምንት ጩኸት ይሄ መሆን የሌለበት ጉዳይ ነው።
የሳምንት ጩኸት ነው። የሳምንት እሱን ነው አሁን እያልኩ ያለሁትኝ የሳምንት ጩኸት እንዳይሆን መስመር የያዘ ነገር እንዲሆን የሆነ ሰው ልታስቀምጥ ይገባል።
እልባት እስኪያገኝ ድረስ፣ እልባት ይሄ ነገር መፍትሄ እስኪያገኝ ድረስ ሁላችንም በአንድነት ወላሂ ይህንን ጉዳይ ልንቃወመው ይገባል።
ጠያቂ እንዴት ነው?
መፍትሄ የሚያገኝበትን መንገድ ሁላችንም ልናወራበት፣ ልንወያይበት፣ ይህንን ጉዳይ እስከ መጨረሻው ድረስ ልንሄድበት የሚገባ ጉዳይ ነው እንጂ ይሄ ልክ እንደተለመደው የሞጣንም ጉዳይ ያኔ ጮኸን በመተዋችን ነው። Still ም እልባት አልተገኘም።
እሱ ነው እያልኩ ያለሁትኝ።
መስጂዱ መሰራቱ አይደለም።
ጠያቂ የለውም።
መስጂዱ መሰራቱ አይደለም።
የሞጣን ያን ሁሉ እንኳን ጠያቂ የለውም።
ነገስ ለመፍረሱ ምን ነገስ ለመፍረሱ ምን የቂን አለ?
ማን ጠየቀ? ይሄ ነው እኔም እያንገበገበኝ ያለውና ጠያቂ ሊኖረን ይገባል። አሁንም ቢሆን ድምጻችሁን ያፈናችሁ የሙስሊም ልጆች ድምጻችሁን አሰሙ፣ ድምጻችሁን አሰሙ። ከዲን በላይ ምንም የለም።
ልክ ነው።
ድርጅት ከዲን አይበልጥም። ዘር ከዲን አይበልጥም። ተግባባን? ዲን ነው የሚቀድመው።
ወላሂ ልክ ነው።
ያ እና እኔ ልውጣ ቶፍዬ አብዲ ያስገባኝ እያለ ነው።
ኧረ በእናትህ
እኔ እወጣለሁኝ። ሌላ ሰው ቦታ ልቀቅ።
እሺ እህቴ መርሐባ።
ሰላም አለይኩም።
ለዚህ ወደ group ተቀላቅለሻል?
ገብቻለሁ። አዎ ገብቻለሁማ ገብቻለሁ።
እሺ።
እሺ እሺ።
Group ኡን የምትቀላቀሉ እህቶች ወንድሞች ከቲክቶክ profile ስር አለላችሁ ተቀላቀሉ። አሁን ገና በግማሽ ሰዓት ወደ 62 ደርሰናል። ስለዚህ ሁላችሁም ኡመተ ሙሐመድን በጠቅላላ አስገቡ ወደ group ኡ። ከጎንደር ሙስሊም ወንድሞቻችን ጎን እንሆን እላለሁ ማለት ነው። ሁላችሁም ይመለከታችኋል። በወሬ እስከ መቼ? ቢያንስ እስኪ ቁም ነገር እንስራ።
ቁም ነገር እስኪ እንስራ።
ዋናው ዓላማቸውም እኮ እነሱ ይሄንን ዋና ዓላማ ያደረጉት ይሄንን ኢፍጣሩን ማስቀረት ነው። ምክንያቱም ቅድም እንዳነበብኩልሽ ነው። ዛሬ አይደለም ይሄን ስራ የሰሩት፣ ቀድመው ፕላን ያደረጉት ጉዳይ ነው። ቀድመው ፕላን የሰሩበት ጉዳይ ነው። ግን ደግሞ ዋናው ዓላማቸው ሙስሊሙ ይሄንን በጋራ የሚያፈጥረውን ኢፍጣር እንዳያደርግ ነው። ምክንያቱም ጎንደር ላይ ሙስሊም የለም ተብሎ እንዲጠራ ነው የሚፈልጉት።
አይቀርም።
ጎንደር ላይ እኮ ሙስሊም የለም፣ ጎንደር እኮ የክርስቲያን ሀገር ናት፣ እንደዚህ ምናምን ደሴት ናት ምናምን እንደሚባለው ማለት ነው።
እንደው ቢገባቸው ወላሂ 50-50% ራሱ ናቸው። ምንም ያው ግን በአፄዎቹ ምድር ብዙ ሙስሊሞች ስለተጨፈጨፉ ንግስና ስላለ ወይ ደግሞ ስልጣን ስለያዙ ምናምን ወላሂ ጎንደር ላይ ማለት ነው። እኔ እርግጥ ጎንደር ሄጄ አላውቅም፣ ግን እንደምሰማው በጣም ነጋዴዎች የሚሰሩት ምናምን ሙስሊሞች ናቸው። ለዛም ነው የሚቀኑት። ሰርቶ አዳሪ ናቸው ሙስሊሞች። አብዱን አስገባው፣ አቡዲን አስገባው።
ይገርምሻል፣ ገብቶ ነበር data ው መሰለኝ፣ መልሰህ ላክልኝ አብዱ። Okay። ሀታ እኮ ዳንኤል ክብረት የተናገራት ንግግር ዳንኤል ክብረት
ወደ group ኣችን ተቀላቀሉ። ሁላችሁም ወደ group ተቀላቀሉ።
አሰላሙ አለይኩም።
የተናገራት ንግግር ነበር። ወአለይኩም ሰላም አብዱ። ምን ብሎ ተናገረ?
كيف حبيبي؟
ወአለይኩም ሰላም ወራህመቱላሂ
ከዚህ በፊት ጎንደር ላይ የሙስሊም ስጋ ቤት መብዛት እንትን ላይ ላለው ጎጃም ላይ ላለው ክርስቲያን ያሳስበዋል፣ በጣም ስጋት ነው ብሎ
صح።
ይሄም ብሎ ነው የተናገረው።
ሱብሃንአላህ።
እና ይሄ ማለት ምን ያህል ጥግ የነካ ጥላቻ ነው። ወላሂ ነው የምልሽ። ይሄን እኮ የተናገረው በይፋ ነው፣ በቀላል እንዳይመስላችሁ እንዲህ በይፋ ነው። ግን ተሰክስኳል። ያው መንግስት ውስጥ ለመንግስት
ወላሂ ይገርማችኋል ሀቢቢ። እኔ የሚገርም ቶፊቅ እንዲህ አንድ ጓደኛ አለኝ እና ጎንደር ነው የሚኖረው እና ወላሂ በደንብ አጫውቶኛል። እኔ ጎንደርን በአካል ባላውቀውም በጣም ሙስሊም ከሚባለው በላይ ብዙ ነው ጎንደር ላይ። ያው የሚዲያ ድጋፍ ምናምን ስላላቸው እዛ አካባቢ ሙስሊሙን የሌለ ሊያስመስሉት እንትን ይላሉ እንጂ ሙስሊም ማለት እኮ እዛ አካባቢ ኢድ ላይ፣ ረመዳን ላይ፣ ምን ላይ ሁል ጊዜ ሁለት ሁለት ሰው ሶስት ሰው እኮ ይገደልባቸዋል። በ normal ቀንም ሰው ስለማያውቅ ነው እንጂ እንዴ ቤተሰቦች እኮ አይነገርም አያገኝም እና እናቶቻችን አለች አንዷ እንዲጠይቂያት እናቶቻችን አንዳንዴ አትሂዱ ላ ብለው መስጂድ አትሂዱ ችግር ሊኖር ይችላል ብለው በስጋት የሚኖሩበት ቦታ ነው።
አይነገርም እንጂ እንደዚህ በሚዲያ የሚዲያ cover የማይሰጠውም ሲጀመር።
ሙስሊሙ በቁጥርም አንሶ በሀብትም በስራም አንሶ አልነበረም። ገብቶሃል አይደለ? ግን ምንድነው የመንግስትም የምንም ድጋፍ አላቸው እዛ አካባቢ። አሁን ሰው ብቻውን ይመስላል አይደለ? ይኸው ልንገርህ፣ በትጥቅም ደረጃ ሀቅ ለማውራት ሙስሊሙም ታጥቋል። እዛ አካባቢ ያለው ሁሉን ነገር አለው። ግን የሚዲያም covering አያገኝም። ሌላው ደግሞ ፖሊስም ምንም ለነሱ ነው ድጋፍ የሚያደርገው። ያ ነው ያለው ችግር። እና የዛሬ 2 ዓመቱንም ማንሳት ይቻላል።
ደረጃ ላይ ራሱ እኔ አብሮኝ የሚሰራ የጓደኛዬ ቤት ተቃጥሏል።
አሁን ራሱ እየተነገረን ነበረ። ይሄ ምን ቦታ ነው የሚባለው ቦታ ላይ
ከአንድም ሁለት ቤቶች
በመኖሪያ ቤት ልክ ነህ።
እየተዘረፈ ነበር። ዝርፊያ
የት የት
ይሄ ውንብድና ነው እኮ ውንብድና ነው የተያዘው፣ ውንብድና ነው።
እንዳለ ተከቦ እየተዘረፈ ነው።
ወላሂ አይን ያወጣ ወንበዴ ብሎ ማለት ነው።
የት ቦታ ነው ያልሽኝ?
ምን ቦታ ነበር ያለው? እዚህ ጋር አሁን የሆነ ልጅ እየተናገረ ነበር እና ሙሉ እየተዘረፈ ነው። እዛ አካባቢ ያለው ሱቆች በሙሉ እየተዘረፈ ነው ያለው።
እዛ ንግድ ቦታ ያሉት ንግድ አራዳ ያሉት ቦታዎች ብዙ ውድመቶች ተፈጥረዋል።
አራዳ አይደለ? አራዳ ይመስለኛል። አዎ
እንዳልከውም በቤት ደረጃም ብዙ ቦታዎች ተዘርፈዋል። ይሄን እኮ የሌላ ነገር ያልኩ አይደለም፣ ግን እኔ ያልኩኝ እንደው ትክክለኛውን መረጃ ከመስጠት አንጻር እኔ በአይኔ ያየሁት ከጸጥታ ኃይሎች ራሱ ያረጋገጥኩት አንድ መስጊድ እንደተቃጠለ ብቻ ነው። እኔ ትክክለኛውን መረጃ ለመስጠት ያክል ነው።
የጸጥታ ኃይሉ እኔ የጸጥታ ኃይሉ ዝም በል በለው ሲጀመር ማለት ነው።
ይሄ የተቃጠለው ቦታ ከስር እየነገረች ነው።
ሙስሊሙ ራሱን ለመከላከል ሲነሳ የጸጥታ ኃይል መሀል ላይ ይገባል።
አራዳ መስጂድ፣ መስጂድ ሙባረክ እና ኪኛዊት።
እነሱ ሲመጡ መንገዱን ይከፍታል። ሙስሊሙ ራሱን ለመከላከል ሲሄድ የጸጥታ ኃይሉ ያስቆማል። እንደዚህ አይነት የጸጥታ ኃይል ነው። የጸጥታ ኃይል እኔ አማራ የጸጥታ ኃይል እኔ ምኑም አይታየኝም። እንደዚህ አይነት የጸጥታ ኃይል ሰው ነግሮህ ነው እንዴ?
Okay.
አመንክ ሩህዬ፣ ለማንኛውም አለች ይመቻችሁ፣ ሰላም ደሩ።
No ይሄን
ልባችንን መፋቅ ነው።
ስማኝ፣ እንዳልከው እኔ አሁን እሱ ስለነገረኝ አይደለም። እኔ normal ቦታውን አይቼዋለሁ። ወንድሜም ነበረ አብረን ሄድን።
አንተ በአካባቢህ ነው የምታየው።
እንደው ይሄን ምናልባት ስማኝ፣ እኔ ምናልባት
ሙሉ ጎንደርን ዞረህ እኮ አይደለም የምታያት፣ አካባቢህን ነው የምታየው።
መስጊዱ የት የት እንዳለ አውቀዋለሁ።
አንድስ ቢሆን እኮ እኔ እኮ እንደ ቀልድ እኮ የሚታየው እዛም 21 ሰው ሞተ፣ 200 ሰው ሲሞት ዝም ብላችሁ እኛ የቤታችን አሮብን የሰው የምናማስለው ማንን? አንድ መስጊድ ምናምን ብላችሁ ለምን ቀለል አድርገህ ትነግረኛለህ? ሱራፌል።
እኔ ይኸውልህ ወንድሜ ነግሬሃለሁ እኮ፣ እኔ ትክክለኛውን መረጃ ከመንገር አንጻር ነው እንጂ እያቃለልኩት አይደለም። እኔ ይሄ ሲጀመር የእምነት ቦታ ነው። አንድም ሆነ 10 የእምነት ቦታ መሆኑ ብቻ ትልቅ ነገር ነው። እኔ ትክክለኛውን መረጃ ከመንገር አንጻር ነው ያልኩት። አሁን ደግሞ እያየኋቸው ነበር። እኔ አሁን አንድ ትክክለኛውን መንገድ ከመስጠት አንጻር እንጂ ሌላ ነገር አይደለም። ያቃለልኩም አይደለም። ከዛ አንጻር ነው።
ለማንኛውም አሚሮቻችን የሚሉትን እንሰማለን፣ ወደ መፍትሄው እንገባለን። ወላሂ ያለው አማራጭ እንደሚታየኝ ይሄ ነው።
ይሄ
በቃ የእነሱን በቃ ትዕዛዝ ነው። የእነሱ ትዕዛዝ በቀል መፈጸም አለበት ከተባለ በቀል ይፈጸማል። አይ በህጋዊ መንገድ እንሄዳለን ከተባለ በህጋዊ መንገድ ይካሄዳል።
እሺ።
ወሰላም።